ምስጋና ደግሞ ቁጭ ብዬ አይደለም ተነስቼ ነው የማመሰግነው። እናገራለሁ እኔ።
አብሮ አደግ ናችሁ?
ከልጅነት ጀምሮ።
ከልጅነት ጀምሮ። ማን ነው ታላቅ?
ወር 2 ወር እንደዛ ነው።
እውነት? ስለዚህ ወንድም ማለት ነው። ስለዚህ እሱን እንጋብዘው፣ ሁሉንም ይወክላል። ስለዚህ ናቲ ባክህ ተቀላቀለን። ናቲ እንዴት ነህ?
ሰላም።
ደህና ነህ ወይ?
አለን ይመስገን።
ተዋወቃቸው።
ሰላም ፍቄ።
ሰላም ነው ናቲ፣ እንዴት ነህ?
አለ ይመስገን።
ሰላም ናቲ፣ እንኳን አደረሰ።
እንኳን አብሮ አደረሰን። ናቲ ይባላለሁ። የሀብታሙ አብሮ አደግና ጓደኛው ነኝ።
ታላቅ ነህ ታናሽ ስለው መናገር አልፈለገም እና
ምን እበልጠዋለሁ ነው?
ማነው የሚበልጠው?
አይ ታላቁ ነኝ።
እውነት የምር?
አዎ።
ጓደኝነት፣ አብሮ አደግነት፣ ይሄ የወዳጅነት ልክ የሚባለው በእናንተ ላይ እንግዲህ እንደሰማ ነው። ሀብትሽ በተለያዩ መድረኮች ላይ ሲገልጸው እንደነበር ከሞት ያተረፋችሁት፣ አይዞህ አለንልህ ያላችሁት ናችሁና ስንት ናችሁ ጓደኞች ሲባል አንተ እንግዲህ?
ብዙ ነን። ያሉም ልጆች አሉ፣ ያልመጡም አሉ። ብቻ ብዙ ነን።
ሙሉ የሰፈር?
አዎ።
በቅያስ ነው የሚጠራው የእናንተ ሰፈር? በቀበሌ ነው?
ኳስ ሜዳ በቃ።
ሙሉ ኳስ ሜዳ።
አዎ። ሀብታሙን የማያውቀው የለም።
በእውነት አሁን ነው የገነነው ወይስ በፊት?
አይ ሀብቴ በፊትም ነው። አሁን ደግሞ more በደንብ
እድሉ ሆኖ ታዋቂ።
አዎ፣ ታዋቂነት።
አዎ፣ በጣም ልናመሰግናችሁ በእውነት ላደረጋችሁት ነገር፣ ያው ግዴታችሁም ስለሆነ ነው። አብሮ ማደግ ቀላል ነገር አይደለም እና ያደረጋችሁትን ነገር እንዴት ነው የምትገልጸው?
ያው እንደ ማንኛውም ጓደኛ አብሮ አደግ በጊዜው ችግር ውስጥም ነበረ ምናምን ያለውን ነገር ተረድተነው ለማገዝ ሞክረናል። በዚህ አጋጣሚ ግን መናገር የምፈልገው ነገር አንዳንድ social media ዎች ላይ የማይቻለው እና ይሄ በጓደኞቹ ግፊት ነው የወጣው ሚዲያ ላይ ምናምን የሚባል ነገር ነበር። እሱ በዛ መንገድ አይደለም የወጣው። ማለት እንደ ሀሳብ እኔ አብረው እንደነበሩ ነው የማውቀው እስከ ሰኞ ድረስ ማለት። እሑድ ዕለት አላየሁትም ሰይፉን ፕሮግራሙን እሷ ወጣችበትን። ሰኞ ዕለታ ቪዲዮን አይቼ እንደውም እሱን ነው የጠየቅኩት፣ ደውዬ ነበረ። አብራችሁ አይደላችሁም እንዴ ምናምን ነገር ብዬ ጠይቄው ነበረ። ከዛ እንደተለያዩ ምናምን ነገረን። ግን እዛ እንደተጎዳ አውቄያለሁ። ምክንያቱም ግን አልነገረንም ነበረ። በፊት ከእሷ ጋር ስራ በሚሰሩበት ሰዓት ላይ ከዛ ሰፈር ከሳ ከተጎዳች እሱ ከተጎዳ በኋላ ሰፈር ላይ የሚያሳየን ነገር ጥሩ ስላልነበረ ልንጠይቀው ፈልገን ምንም ነገር አልነገረንም። ከዛ ያው ሰይፉ ላይ ቀርባ ያለችውን ነገር አለ፣ እውነት መስሎን ነበረ እኛ፣ ለካ ተለያይተዋል። ከዛ ይህ ነገር መጣ። ከዛ በቃ የራሱን ሀሳብ ነገረን። ማገዝ የምንችለውን ነገር ብቻ ነው ያደረግነው እንጂ ሂድ ውጣና እሷን እንትን የሚል ነገር አድርግ፣ እሷን እንትን በል ምናምን በፍጹም እኛም አላልነውም። እሱም መናገር የሚችለውን ብቻ ነው የተናገረው።
ያው ያሳያችሁት አለኝታነት ትልቅ ነውና እናመስግናችሁ ነው። ነገሮች ብዙ ተብለዋል በተለያዩ መድረኮች። አሁን ወደዛ ተመልሰን እንዲህ ነው እንዲያ ነው የሚለውን ሳይሆን አሁን ሀብትሽን በጣም ብዙ ሊያገኙት የሚፈልጉ ሰዎች አሉ። ስለ እናንተም የሰሙ እነ ፍቄም እንዲህ አይነት መልካም ነገር ያደረጉ ሰዎች ለመልካምነት ዋጋ መስጠት አለብን። ቢያንስ ማመስገን መልመድ፣ ማመስገን መሰልጠን ነው የሚለውም ነገር አለና የወዳጅነትን ልክ ስላሳያችሁ ይሄ አብሮ አደጌ የሚለው በራሱ እንትን ነው አይደል? ኧረ እሱ የሰፈሬ ልጅ ነው አብሮ አደግ እኮ ነን የሚለው ስሜት በጣም ደስ ይላል፣ ያስቀናል። ሁሉንም ወክላ አንተ ተገኝተሃል ምስጋናውን ለመቀበል። ያው በሰውነትም ትንሽ በእሱ ነው የተመረጥከው።
በነገራችን ላይ live የገባው ቀን እንዳለ ተሰብስበው እንግዲህ ያው በኢትዮጵያ እስከ 8 ሰዓት እስከ 9 ሰዓት ቁጭ ብለው የሆነ ተከታታይ ኳስ ወይ ፊልም ምናምን ነው የሚመስለው እና እሱ ላይ ያለውን የነበረውን ስሜት አብረው እየተጋሩ እንደ አዲስም እየሰሙ ያሉበት ነገር ያለ ስሜት እስኪሰማኝ ድረስ ነው። እና በኋላም አሉ ብቻ ነው ወይስ ሰው አለ ስል አዙሮ ሲያሳይ ቤት ውስጥ ተሰብስበው ነው የነበሩት። በሌላም ጊዜም ደግሞ ሲወጣ ምንም ሲል እንደ ቀላል ነገር እንዳታዩት። የሰው ልጅ ቅጽበት ነች በህይወቱ ላይ መጥፎንም ሊወስን ወይም turning point የምንላት አለች፣ የህይወት ለውጥም ልትመጣ የምትችልበት አጋጣሚ ያቺ ነው። የሰው ልጅ አእምሮ በጣም ሰፊ ነው። ሰው የፈጠረው ነገር እንኳን ብዙ ነገር ይሰራል እና ከዛ በኋላ ሰው መረጋጋት ከቻለ በህይወቱ ላይ ብዙ ለውጥ ያመጣል። ያቺ ግን ሰከንድ አጠገቧ አትለውት፣ ቆያች ትለፍ የምትባልበት አንዳንዴ የሰይጣን እንትን ነው ይባላል። በእንትኑ በሌላው ግን በሰውኛ ሀሳቤን ሳስበው ያቺ ቅጽበት ሰው አጠገቡ ሲሆን የምታልፍ ነች፣ ስሜታዊ የምታደርግ ተረጋግቶ እንዳያስብ ያቺ ነገር እውነት ያው ኳስ ሜዳ በዚሁ አጋጣሚ በፊትም ከዛ አካባቢ የወጡ ብዙ ታዋቂ ሰዎች አሉ። ብዙዎች እንደ አጋጣሚ ሆነው ደግሞ move ሲያደርጉ ለቦሌ ቅርብ ስለነበረን ወደ ፊላሚንጎ አካባቢ ምናምን መጥተው በሚገርምሽ ሁኔታ ብቻቸውን አይደለም የሚያድጉት። Guard ካስፈለገኝ ይኖረኛል ማለት ነው።
ዛሬ ነው ያየኸው?
ዛሬ ነው ያየሁትኝ እንደዚህ በቪዲዮ።
አዎ፣ አይቶኝ አያውቅም።
በድምጽ ነው።
በድምጽ ነው እንጂ በቪዲዮ አይቶኝ አያውቅም።
እውነት ነው። በጣም ደስ ይላል። እንግዲህ ማለት የምትፈልገው ነገር አለ ሀብትሽ?
ያውቃሉ በጣም እንደምወዳቸው፣ ለእኔ ብዙ ነገር እንደሆኑልኝ ያውቃሉ። በዚህ አጋጣሚ አመሰግናችኋለሁ። አሁንም ቢሆን ከጎኔ ናቸው። አመሰግናችኋለሁ። ምስጋና ደግሞ ቁጭ ብዬ አይደለም ተነስቼ ነው የማመሰግነው።
በጣም ደስ ይላል። ሰፈር ውስጥ የምትጠራሩበት የተለየ
አለ፣ እናገራለሁ እኔ። የናቲ ስም ቅጥያ ስሙ እንደ ፍቅሬ ነው። እንደ ፍቅሩ አብጤ ነው ስሙ።
ማን ማን ትባባላላችሁ? ማለት ደስ በሚል ሁኔታ ነው አይደል? አሁን አብጤ ብትባል ወዳጆች
እሱ አብጤ የተባለበት ምክንያት በቦርጩ ነው።
ቦርጫው ነው።
ድሮም ነው።
ድሮ ቀጫጫ ነበር። በአንድ አመት ውስጥ ምናምን ነው ድንገት የወፈረው።
ምን አግኝተህ ነው?
ይበላል፣ ይተኛል። እኔ ቅጥያ ስም የለኝም።
አሁን ምናልባት ኩላሊት ካሉት አላውቅም።
በዚሁ አጋጣሚ ግን እንደው አብጤ ስትለው በቃ ልቡም እንደሱ ነው ናቲ የሚመስለኝ። ፍቅሩ አብጤ በጣም ቅልብ ያለው፣ ለሰው ሁሉ ለተቸገረ የሚደርስ፣ በቃ የሆነ ቦታ ትገኛለህ ካላችሁት እኔ በዚህ አንድ ዓመት ውስጥ ቲክቶክ በጣም በቃ ከሰጠኝ መልካም ልብ ያላቸው ሰዎች መጀመሪያ ጠራ ብባል አብጤ ነውና የእውነት ናትዬ አሪፍ ስም ነው ያለ።
በነገራችን ላይ ትክክለኛ ስሙ ነው አይደለ? የፍቅሩ ፍቅሩ አብጤ አባቱ ስም ነው ቅጽል ስሙ ነው? ይቅርታ አድርጉልኝ።
ትክክል ነው፣ ትክክል ነው።
ከእኔ ጋር አንድ ቲያትር አብረን ሰርተናል ከፍቅሩ አብጤ ጋር፣ ዋናው ተቆጣጣሪ የተሰኘ የትርጉም ስራ የጋሻ እያልነ ትርጉም የሆነ አብረን ሰርተናልና እንዴ ብዬ ቅጽል ስሙ ነበር እንዴ ያኔም ብዬ ነበር፣ ግን ትክክለኛ አባቱ ሀብትሽ። እንግዲህ በጣም አነጋጋሪ ጉዳይ ስለነበረ ሰዎች በምን ያገኙህ የሚለውም ነገር ሲነሳ ቲክቶክህን ነው መገኛ አድራሻ ያረከው ወይስ ስልክ አለ?
ስልክ አለኝ።
እባክህ እስቲ ንገርልኝ።
0920 53 09 26።
ትቋቋመዋለህ። ከዚህም ከዛም ማንም ሰው ቢደውል
ደጀን የሆኑ ጓደኞች ስላሉኝ።
አዎ፣ አይ እኛ ደግሞ ማስታወቂያ ልንሰራላቸው የምንችል የጂም ቤቶች ካሉ እኛ በአይነት ማስታወቂያ እንሰራላቸዋለን። ለናቲ ደግሞ በደንብ ይሰጣሉ ማለት ነው። እኛም ስልክ እንጠብቃለን። ሁላችሁም ላሳያችሁት የወዳጅነት ልክ በእውነት ከልብ ነው የምናመሰግነው። ያስቀናል። የኔ የሚባል ሰው በዙሪያ ሲኖር እጅግ በጣም ያስቀናልና ደስ ብሎናል። እንግዲህ ምስጋናውን የሁሉንም አንተ ተቀብለህ እንዴት እንደምታከፋፍል አላውቅም።
አደርስላችኋለሁ። ግን በዚህ አጋጣሚ አንድ ነገር እስቲ ልናገር፣ ያው ፍቃዱ ከሆነ ሀብታሙን በዚህ አጋጣሚ ሚዲያም እኛ ተጠቃሚዎች አለንም ብዙም ድፍረቱም የለንም እና ከኛ ውስጥም በስራ ላይ ያሉ ልጆች አሉ። ከስራ መስራት የሚፈልጉ ግን ስራ የሌላቸው ልጆች አሉ እና በሌላ አይነት መንገድ ሳይሆን ስራ ማሰራት ስራ መቅጠር የሚፈልጉ ሰዎች ካሉ ያው በሀብታሙም ሆነ እኔም አለው አናግረውን ስራ ማሰራት የሚፈልጉ ሰዎች ካሉ
በምን ያገኟችሁ? እባክህ ብዙ ሰው ይኖራል ብዬ አስባለሁ።
ያው ስልክ አለ።
የእሱን ኃላፊነት አንተ ውሰድና ስራ ማሰራት የሚፈልጉ ካሉ አንተን ቢያገኙ አንተ ለሌሎቹም ተወካይ ሆነ እንደመቅረብህ።
ያው ስልክ አለ። በስልክ ያግኙንና ማንኛውንም ስራ መስራት ይችላሉ።
እንግዲህ የነ ሀብታሙ ጉዳይ ሁሌም ድራማነቱ እንደቀጠለ ነው። ዛሬም እንግዲህ እንዳያችሁት ሸገር ኢንፎ ሚዲያ ላይ ከች ብሎላችኋል ማለት ነው። በጓደኞቹን ይዞ አንድ ላይ የፖድካስት የሚመስል እንትን ፕሮግራም ላይ ቀርቦ ጓደኞቹን ሲያመሰግን ምናምን ተመልክተናል ማለት ነው በበዓል ቀን። እና ያው ጓደኛውም አንድ ለየት ያለ ነገር እንደተናገረ ሁላችንም ሰምተናል። ያ ማለት ምንድነው? ሀብታሙ በጓደኞቹ ግፊት ነበረ ወደ ሚዲያ ወጥቷል ተብሎ ሲወራ የነበረው ከአሁን ቀደምና ያው ቲክቶክም ላይ ዩቲዩብ ላይ ሁላችንም እንዳየነው እንደዛ ነበር ሁላችንም የሰማነው። ዛሬ ላይ ግን ሀብታሙ ጓደኛውን ይዞት በቀረበበት በዚህ ፕሮግራም ጓደኛው ማለት በእኛ ግፊት እንዳልሆነ ነው ማቀው፣ ማለት እኔ በበኩሌ ምንም ያልኩት ነገር የለም ነገር ነው የተናገረው ማለት ነው የሀብታሙ ጓደኛ። እና በሚገርም መልኩ ግን የሀብታሙ ጓደኞችን በዚህ ልክ እኔ አልጠበቅኳቸውም ነበር። ማለት በዚህ ልክ ደጋግ ልጆች ናቸው ብዬ አላሰብኩም ነበር እና ያደረጉለት ነገር በእውነቱ በጣም ደስ የሚል ነገር ነው። እና ዛሬ አንድ ጓደኛዋን ወደ ሚዲያ ይዞት በወጣበት በዚህ አጋጣሚ በዛውም የስራ እንትኖችን ለማውራት ሞክሯል ማለት ነው ልጁ። እና እንደሰማችሁት ስራ ማሰራት የሚፈልግ ካለ ብለው እንግዲህ ስልክ ቁጥራቸውን ከታች ሲያስቀምጡ ተመልክተናል። እና እንደ ጥሩ አጋጣሚ እየተጠቀሙት ነው በአሁኑ ሰዓት ይህንን ሚዲያ ሁላቸውም ማለት ነው። እና በጣም ተገርሜ ነው እያየው የነበረው። እናንተም እንግዲህ ይህን ቻናል like፣ subscribe፣ share ማድረጋችሁን አትርሱ። ቻናሉ አዲስ ነው፣ አበረታቱኝ። መልካም ጊዜ ይሁንላችሁ፣ ይመቻችሁ።